ሰላም፣ እንዴት ናችሁ? በዚህ ወርም አምስት ተማሪዎችን በ personal development፣ emotional intelligence፣ discipline፣ consistency and communication skill ሶስቱ ላይ private የግል class፣ የግል ብቻ one to one one month class፣ በሳምንት ሁለቴ ለአንድ ሰዓት ለአንድ ሰዓት የሚሆን class አምስት ቦታዎች free ያለኝ። ምክንያቱም በወር ውስጥ ትንሽ ተማሪ ነው ማስተምረው ብያችኋለሁ። So መመዝገብ የምትፈልጉ ሰዎች በ0948 48 60 63 ላይ WhatsApp ላይ text አድርጋችሁ register ማድረግ ትችላላችሁ። ወደ ቪዲዮ። ሁላችንም ማሸነፍ እንፈልጋለን። Spiritually የተሻለ ሰው መሆን እንፈልጋለን። Financially የተሻለ ሰው መሆን እንፈልጋለን። Physically፣ በተለይ በተለይ ደግሞ more focus ያለን financially ነው። ሁሉም ሰው win ማድረግ ይፈልጋል፣ ወይም የተሻለ ቦታ መቀመጥ ይፈልጋል። ከሌሎች በልጦ መገኘት ይፈልጋል። ያው ሌሎቹን መጣል ባይሆንም ተሽሎ መገኘት ግን እንፈልጋለን። ይሄ ደግሞ የ human nature፣ የሰው ልጅ nature ኣችንም ስለሆነ ነው። So especially ደግሞ የትኛውን ነገር ስናገኝ ሌላ የተሻለ ነገር እንመኛለን። Or ታችም level ላይ ብንሆን፣ ዝቅ ያለን ቦታ ብንሆን፣ once ያን ነገር ካገኘነው በኋላ ሌላ ደግሞ መፈለጋችን የማይቀር ነው። I remember ከዩኒቨርሲቲ እንደተመረኩኝ ጥሩ ስራ እንደማገኝ እርግጠኛ ነበርኩኝ፣ ግን አልተሳካም። የመጀመሪያው 3-4 ወር ምንም የለም፣ አይደለም ስራ፣ ለ interview እንኳን የሚደውል ሰው አልነበረም። አንድ ሁለት ትልልቅ ቦታዎች ላይ interview ባረግም ግን ያው ሁለተኛው ወይ ሶስተኛው group ውስጥ ገብቼ finally ሳልመረጥ ቀርቻለሁ። እና በጣም ስለ ራሴ ያለኝን ግምት መቀነስ ጀመርኩና humble አረገኝ። So እያየው እያየው ሲሄድ፣ 4 ወር እያለ ሲሄድ ከጓደኛ ጋር፣ remember የዛሬ 5-6 ዓመት ጓደኛ ጋር ቁጭ ብለን በቃ የትኛውንም ስራ ቢሆን እንስራ እንባባለን። በጣም ወደ ኋላ ተመልሼ ከምወዳቸው ነገሮች ውስጥ አንዱ ቁጭ ማለት አንፈልግም ነበር። Everyday ቁጭ ስንል stress ውስጥ ነበር የሚከተን እና የፈለገ ነገር ይሁን በቃ እንስራ ብለን ብዙ ነገር ማሰብ ጀምረን ነበረ፣ ስራ ለመስራት ማለት ነው። So የሚገርማችሁ ትልቁ ጥያቄያችን የነበረው ለእኛ በዛ ሰዓት survive ማድረግ ነው። Survive ማለት የታክሲ፣ የትራንስፖርት፣ at least እንደው የሆነች የሆነች ነገር የምናረግበት፣ የሁሉ ዓመት ተምረን በጥሩ grade ተመርቀን ስራ አለማግኘታችን ይረብሸን ነበር። እና survive ለማድረግ ስንል I remember, I think በስምንተኛ ክፍል ውጤት ይሁን በ10ኛ or በ12ኛ ክፍል even ባቡር ጣቢያ ውስጥ ዝም ብሎ ተራ የሆነ ነገር ሁሉ apply አድርገን ነበረ። የሚገርመው እሱንም ራሱ አልተጠራንም ነበረ። እና ግን እግዚአብሔር ይመስገን እኔም ጓደኛዬም ጊዜውን ጠብቆ እግዚአብሔር በፈቀደ ሰዓት ጥሩ ስራ አግኝተን ከሀገር ወጣን በሰዓቱ። እሱም ከሌላ ሀገር ወጣ አፍሪካ ውስጥ፣ እኔም ኤዥያ ውስጥ ወጣው። የሚገርመው አንድ ላይ apply አድርገን አይደለም፣ አንድ ላይ የሆነ ነገር አድርገን አይደለም፣ ግን ሁለታችንም ሰዓቱ ሲደርስ መሰጠት የነበረብን ነገር ተሰጥቶን ነበረ። እና በዛ ሰዓት የነበረኝን ጥያቄ ሳስበው survive ማድረግ ነው። በቃ 1000 ብር ደሞዝ ትሁን፣ ለምን 500 ብር፣ አረ እንደውም ባይከፍሉልኝም በቃ የታክሲን ከቻሉኝ፣ የሳሙና ከቻሉኝ የምንልበት stage ነበር። ያ survive ለማድረግ ወይም ለመኖር በቃ like ራሳችንን ለመቻል ካለን ጉጉት ነበረ። እዛ ሄደን ደግሞ ሁለታችንም ከጊዜ በኋላ ስልክ ስልክ ስናወራ ሁለተኛው motivation ወይም ሁለተኛው ፍላጎታችን ወይም ሁለተኛውን የህይወት ክፍላችንን ማሸነፍ ፈለግን። ምንድን ነው የሚባለው? Stability የሚባለውን ነገር። So እዛ እየሰራን እየኖርን ስንሄድ ጥሩ ገቢ ያለ ኑሮ stable እየሆንን መጣን። Stable ማለት የምግብ አያሳስበንም፣ የትራንስፖርት አያሳስበንም፣ ኑሯችን ጥሩ ነው፣ እንለብሳለን፣ የምንረዳውን family member ልንረዳ እንችላለን። So ያ stable እየሆንን ስንመጣ ቀጣይ ጥያቄ ደግሞ መጣ ወደ አይምሯችን። Especially እኔ ጋ meaning የሚባል ነገር መጣ፣ purpose። I think Maslow ላይ እነዚህ ከዚህ በታች ያሉትን እንደ ሶስት አርጋችሁ አስጽፉትና አስቧትና self actualization ምናምን ይለዋል መሰለኝ። I think ግን እኔ ህይወት ላይ happen ያደረገ ይሄ ነው። ሌላው ደግሞ ሶስተኛው meaning ምንድነው? Purpose ምንድነው? Really genuinely ስሰራው የሚያስደስተኝ ነገር what do I have to do የሚል ጥያቄ ይመጣል። እና የሚገርማችሁ እነዚህ hierarchy ዎች ተገልብጦ አይመጡም። እየራበህ ስለ passion አታስብም። Survive ማድረግ ነው የምትፈልገው። ህይወት አደጋ ላይ ሆኖ ስለ የሆነ ሌላ ነገር አታስብ። መጀመሪያ ህይወትህን ማዳን ወይም survive ማድረግ ነው። Survival ላይ የሚባሉት ምግብ፣ መጠለያ ምናምን የሚባሉትን ማለት እነሱን ስታሟላ ደግሞ stable መሆናቸውን ማወቅ ትፈልጋለህ። ያ ነገር ምን ያህል ይቀጥላል? ምን ያህል ረጅም ጊዜ ይዞኝ ይሄዳል? ምን ያህል ተስፋ አለ ወይ in the future የሚለው ያሳስባል። እሱን ደግሞ figure out ስታደረግ meaning ደግሞ ይመጣባል። ምንድነው purpose የዚህ ምድር ላይ? ምንድነው happiness? ምንድነው ደስታ ራሱ? ህይወት ራሱ ምንድነው ትርጉሙ? በቃ የሰው ልጅ እንበላለን፣ እንጠጣለን፣ እንሰራለን፣ እንሞታለን። በቃ beside that ሌላ ነገር የለም፣ ሌሎች መትረፍ ምናምን እያለን የተለያዩ አይነት ጥያቄዎች እናነሳለን። ይህ ዞሮ ዞሮ ስታስቡት በየ life hierarchy ው ለማሸነፍ መጣር ነው። ምናልባት እዚህ ጋር የደረሱ ሰዎች አሉ፣ ከዚህም ያለፉ ሰዎች ይኖራሉ ብዬ አስባለሁ። ምናልባት አሁን እነ ዶክተር ቢንያምን ስታዩ ይህን ይህን ያልፈውታል። በቃ መማር፣ ራስን መቻል፣ ከዛ ከዛ አልፈው ለሰዎች መኖር፣ self actualization አልፈው አሁን ለሰው ነው የሚኖሩት። ለእነሱ ሰርቶ የሆነ ነገር አግኝተው የሆነ ነገር ምናምን ቤት ምናምን መኪና የሚለው ነገር ለእነሱ ቁም ነገር አለም። አሁን ይህን ስላችሁ ሰው እንደሚችለው ነው የሚኖረው፣ የሚፈተነውም እንደ አቅሙ ነው። ግዴታ ቢንያምን ትሆናላችሁ መሆን አለብን እያልኩኝ ሳይሆን normally ግን ሁልጊዜ ማሸነፍ የምንፈልገው የህይወት part አለ or struggle አለ። ተረድታችሁኛል? So ትልቁና ከባድ የሚያደርገው ነገር ግን ነገ የሚሆነውን አለማወቃችን ነው። እንገምታለን፣ ተስፋ እናደርጋለን እንጂ ማንም ሰው I wish 12ኛ ክፍል ሆኜ ዛሬ እንደዚህ አይነት ሰው እንደመሆን ባውቅ ኖሮ፣ I wish ውጭ ሀገር እንደሚሄድ ባውቅ ኖሮ በሰዓቱ፣ I wish ከውጭ ሀገር እንደምመለስ ባውቅ ኖሮ፣ እንደዚህ የምታውቁ ቢሆን፣ በሰዓቱ ቀድማችሁ life ኣችሁ ወዴት መንገድ እንደሚሄድ ብታውቁ ኖሮ፣ የምርም አሁን የያዛችሁትና ጭብጥ አድርጋችሁ የያዛችሁት መንገድ ሄዶ ስኬታማ እንደሚያደርጋችሁ ብታውቁ ኖሮ ወጥራችሁ ትሰሩ ነበር። ግን አናቅም። ከባዱ ችግር እሱ ነው። እርግጠኛ ሆነን መናገር አንችልም ስለ ብዙ ነገሮች። እና ታዲያም እንዴት ነው የምናውቀው የያዝኩት መንገድ ልክ ነው ወይ የሚለውን ለማወቅ ምን አይነት indicator ኦች አሉ ሲባል ብዙ ሰዎችን የሚያሳምን scientifically ም በተወሰነ መልኩ study የተደረገበት ነገሮች አሉ። አንድ ሰው የተሻለ ቦታ ነገ እንደሚሆን የሚያሳዩ ነገሮች ማለት በምድራዊ እነዚህ ነገሮች ውስጥ አንድ ሶስት አራቱን እኔና እንግዲህ ራሳችሁን ከአምስት ስንት እንዳገኛችሁ rate አድርጉት። ሶስቱ ላይ ካላችሁ ሶስት፣ ሁለት፣ ዜሮም ከሆናችሁ ምንም ችግር የለውም። ዛሬ እንጀምራለን ማለት ነው። በህይወት እስካለን ድረስ እንሞክራለን። ባይሳካ እንኳን እየሞከርን እንሞታለን ነው principle ኡ። So የመጀመሪያው focus ነው። Undivided የሆነ focus አለህ ወይ? ወደ ህይወት ለወደፊት ህይወት ጥሩ መስመር ላይ እንዳለህ የሚያሳይ፣ የትኛውም የህይወት መስመር ውስጥ ሁን ያልተሰባበረ፣ ያልተቆራረጠ፣ የ distract ያልሆነ፣ ያልተሸራረፈ undivided የሆነ attention አለ ወይ? ስራ ላይ focus አለ ወይ? አልበርት አንስታይን መሰለኝ I think የሚለው "Where attention goes, energy flows" ይላል። Attention ህን ቀልብህን ያሳረፍክበት ነገር ጉልበትህ ሁሉ የሚያርፍበት ቦታ ነው። ጉልበትህ attention የሚያርፍበት ቦታ ደግሞ የሚያድገው ቦታ ነው። ስለዚህ ወደድክም ጠላህም፣ ጥሩም አረክ መጥፎ፣ attention ና energy ን ከሰጠው ያድጋል። ችግሩ እሱ ነው። በነገራችን ላይ I think አንድ መጽሐፍ እያነበብኩ ነበረ። I think ኢትዮጵያዊ ዶክተር የጻፈው መጽሐፍ ነው። Somehow ስለ subconscious conscious mind የጻፈው መጽሐፍ ላይ ነው። እና ምን ይላል? Subconscious mind ኣችን ማለት ወይም ድብቁ አእምሯችን ክፍል ማለት ልክ እንደ ሞተር ነው ወይም engine ነው፣ የመኪና engine ነው አለ። Conscious mind ኣችን ወይም ንቁ አእምሮ ክፍላችን ደግሞ ልክ እንደ ሹፌሩ ነው አለ። So ሹፌሩ ወዴትም direction ውሰደው ለምን ከተራራ ላይ ሊጥለው አይሞክርም? ሞተሩ ጉልበት መስጠት ነው እንጂ አቁም እዚህ ጋር አያስኬድህም አይልም አለ። Of course ይሄ ሀሳብ ይሄኛው example ላይ ብዙ አይነት ጥያቄዎች ልታስነሱ ትችላላችሁ። ግን just ሀሳቡ concept ኡ generally clear እንዲሆንላችሁ ግን መጥፎም ማረክ ጥሩም ማረክ ሁለቱንም አይምሮህ ያረግልሃል ለማለት ነው። ጥያቄው አንተ ጋር ሲጨቃጨቅ አይውልም። ይሄ መጥፎ ነው ያ ጥሩ ነው ሲለህ አይውልም ለማለት ነው። Anyways, undivided የሆነ attention የምትሰጡት ነገር አላችሁ ወይ? የትኛውም ይሁን፣ ስራ ይሆናል፣ ትምህርት ይሆናል፣ ጥናት ይሆናል፣ የትኛውም ነገር ይሁን። አንዳንዴ ወደ ኋላ ተመልሳችሁ በህይወታችሁ ያሳካችኋትን ትንሽ የምትመስል ነገር እዩዋት እስኪ። በትምህርታችሁ ጥሩ grade አምጥታችሁ ሊሆን ይችላል። ውጭ ሀገር መሄድ ፈልጋችሁ ተሳክቶላችሁ ሄዳችሁ ሊሆን ይችላል። ሰው እንደሚመኘው ስራ ፈልጋችሁ ስራ አግኝታችሁ ሊሆን ይችላል። የሆነ የግል ቢዝነሳችሁን ጀምራችሁ ሊሆን ይችላል። የወደድካትን ሴት አዋርተህ ሞክረህ ምን ብለህ አሳምነህ ፍቅረኛ አርገህ ሊሆን ይችላል። ስኬት አርገህ ካሰብከው so ሁሉንም እነዚህ ያደረጋችኋቸውን ትንንሽ የሚመስሉ ስኬቶችን አስቧቸውና ወይም ደግሞ body fat የነበረው መቀነስ የነበረ የፈለገችው or የፈለገ ሰው ቀንሶ or ደግሞ pack ማውጣት የፈለገ ሰው pack አውጥቶ ሊሆን ይችላል። Weight ኡን ቀንሶ anything በህይወታችሁ ያሳካችኋትን ነገር አስቧትና ከኋላ ወደፊት ማየት ልመዱ። ከኋላ ወደፊት እስኪ እዩት። ምንድን ነበር የተለየ ነገር ስታደርጉ extremely focused ነበራችሁ። You try hard። ምናልባት ያን focus የሰጣችሁ፣ ያን energy የሰጣችሁ ምናልባት pain ሊሆን ይችላል፣ በሰዎች መከዳት ሊሆን ይችላል፣ ድህነት ሊሆን ይችላል፣ ገንዘብ ማጣት ሊሆን ይችላል፣ የመድኃኒት 10 ብር መቸገር ሊሆን ይችላል፣ በምትወዷቸው ሰዎች መከዳት ሊሆን ይችላል፣ anything ሊሆን ይችላል። ግን undivided የሆነ focus ነበራችሁ። ትንሽ ያሳካችኋትን ነገር ካያችሁ፣ እኔ remember ውጭ ሀገር ለመሄድ ስል እኔ apply ማድረግ የነበረው ለስራ አልነበረም፣ ለትምህርት ነው። እና everyday ትዝ ይለኛል። የሚገርማችሁ እንትን እየሄድኩ ነበር የምጠቀመው እዛ library እንትን ሬጅስትራል ቢሮ ምናምን አካባቢ በብርድ ላፕቶፕ ይዤ apply ለማድረግ ዩኒቨርሲቲዎች። So I was so obsessed፣ ምክንያቱም ማስተርስ መማር እፈልጋለሁ፣ ማስተማር እፈልጋለሁ። So at least በዛ path ከሄድኩኝ ብቻ ነው ጥሩ ቦታ መሆነው ብዬ ስለማስብ በሰዓቱ ማለት ነው። ግን አላውቀውም ይሄኛው path እንደሚመጣ ነገ። So ግን በሰዓቱ extremely focused ነበርኩኝ። ብርዱ አያሳስበኝም፣ እንቅልፍ አያሳስበኝም። ዝም ብዬ ነው በቃ focused ነኝ። በጨለማ አትውጣ የሚባል ነገር አለ ዩኒቨርሲቲ ሌሊት ምናምን፣ ሌሊት 9 ሰዓት እወጣለሁ፣ ችግር የለብኝም። I was so focused። የምሬ ነው። ብዙ የትኛው spirituality ም ስታዩት የሆነ ነገር ስታዩት የሆነ focus የምታደርጉበት moment ላይ ነው ለውጦች እየመጡ የመጡት። ወይም ደግሞ even ባለፈ ታሪካችሁ የምትኮሩ ሰዎች፣ ዛሬ ላይ ዝቅ ያለ ቦታ ሆናችሁ ትናንት ያላችሁን ቦታ የምትኮሩ ሰዎች ራሱ ያንን በሰዓቱ የነበራችሁን ነገር ካያችሁት ወደኋላ ተመልሳችሁ በጣም focus ና አይምሯችሁ በጣም ያን ነገር ብቻ በሚያስብበት ሰዓት ነበር የተሳካላችሁ። እና focus አድርጋችሁ ስትሰሩ ሰዓት ሳይሆን የምትቆጥሩት እንደውም ሰዓት ቢጨመርልኝ ነው የምትሉት። ተረድታችሁኛል አለ ከምኔው መሸ ነው የምትሉት። ለምን? በጣም focus ናችሁ። ያ ነገር እንዲሰራ ትፈልጋላችሁ። ደስተኛ ሆናችሁ ነው የምትሰሩት። እየሞከራችሁት ነው።
ከምኔው ሰዓት እንደዚህ እያለን አስሬ መስሪያ መውጫ ሰዓት የራስ ስራ ላይ ማለት ነው። አስሬ ሰዓት መውጫ ሰዓት፣ ሰዓት መውጫ ሰዓት፣ you're not focused፣ ተረድተኸኛል። Right track ላይ አይደለም። ሰዓት እየጠበቅክ ዘለህ የምትወጣ ከሆነ ትክክለኛ መንገድ ላይ አይደለም። እንደውም መሸ ወይ ማለት አለብህ። በዛ ደረጃ engage መሆን አለብህ። Ordinary ሰው መሆን አትችልም። ትክክለኛው path ላይ ለመሆን at least እኔ ምንም ውደዱ ምንም ፈልጉ ችግር የለብኝም፣ ግን እዛ ነገር ላይ you have to be good at it። በነገራችን ላይ አንዳንድ ነገር ልንገራችሁ። ለምሳሌ live የሚሰሩ ሰዎች አሉ። ብዙ ሰዎች በጣም ብዙ ብር እንደሚያገኙ ምናምን ያወራል። I don't know፣ ብዙ ስለ live እውቀቱ የለኝም፣ ግን what I appreciate from them is ምንድን ነው መሰላችሁ? Live ን extremely focused ሆነው ነው የሚሰሩት። Every day 6 7 ሰዓት ላይ ወንበር ላይ ቁጭ ይላሉ። አሁን ጥሩ ነገር ነው የሚሰሩት፣ መጥፎ ነገር ነው፣ እሱ የነሱ ጉዳይ ነው። የእኔ point ግን extremely focused ናቸው እነዚህ ሰዎች። ማታ ማታ ከማታ 2 ሰዓት እስከ ምሽቱ 7 ሰዓት፣ 9 ሰዓት አንተ እንቅልፍን ተኝተህ በጀርባ ተጋድመሽ or ተጋድመህ ማዳመጥ የሚደክምን እነሱ ካሜራ ፊት እንዲህ ብለው ሌሊቱ ሙሉ ያወራሉ። ጥሩ ነው መጥፎ ነው እያልኩ ሳይሆን whatever focus ና energy ን የሰጠኸው ነገር grow እንደሚያደርግ እየነገርኩ ነው። So ትክክለኛው track ላይ ከሆንክ focus ያረክበት energy ጉልበትን የሰጠው ነገር አለ ወይ ነው። ሱስም ከሆነ እንደዛው ሱስ ነው። ስፖርትም ከሆነ ስፖርት ነው። ስራም ከሆነ ስራ ነው። ማሰብም መማርም ከሆነ መማር ነው። ትምህርትም ላይ ትምህርት ላይ እንደዚ energy ከሰጠ you will win definitely። So አንዱ ጥሩ መንገድ ላይ እንዳለ ማሳያ focus የሚባለው ነገር ነው። ሁለተኛው ትደጋግመዋለህ ወይ ነው። Show up ታረጋለህ ወይ? Whether progress እያረክ ሊሆን ይችላል፣ ላይሆን ይችላል። Show up ታረጋለህ። Do you do it every day? Every day ታረገዋለህ ወይ ነው ትልቁ ቁም ነገር። አንተ ያን ነገር focus አድርገህ መስራት አይደለም። Can you do it again and again and again and again? ከወር በኋላም ተመልሼ ስመጣ ቦታ ላይ ያገኘሃለሁ ወይ? ከወር በኋላም ተመልሼ ስመጣ እያደረግከው ነው ወይ? አልተለወጥክም ወይ? ያቺን path ይልሃል ወይ? ለምሳሌ spirituality ላይ ብዙ ሰዎች በሃይማኖት ጉዳዩ ላይ ይመጡና በጣም ጥሩ ጥሩ ይሆናሉ። So የእኔ ጥያቄ ብዙ ጊዜ እኔም ስላሳለፍኩት ይሄ ሰውዬ ከአመት በኋላ ባገኘው እንዲህ spiritual ይሆናል ወይስ መስመር ይስታል? ትልቁ ቁም ነገር እሱ ነው። Show up ታረጋለህ ወይ የዛሬ? ምክንያቱም በጣም ብዙ የምናከብራቸው ሰዎች መስመር ስተው አላየንም እንዴ? ትልቁ ቁም ነገር ማስቀጠል ነው። ዲሲፕሊን በሉት፣ define አድርጉት፣ consistency በሉት፣ resilience አልበገር ባይነት በሉት፣ የትኛውን ብትሉ ትችላላችሁ። በብዙ መንገድ ገልጸነው እናውቃለን። ግን can you do it every single day? ተስፋ አየህ አላየህ፣ progress አየህ አላየህ አይደለም። Every day ሱቅ ከሆነ ሱቅህን ጠዋት 1 ሰዓት ወይ 12 ሰዓት ማታ 2 ሰዓት ትዘጋለህ ወይ? Every day, every day, every day። ሲደብርህ 7 ሰዓት፣ ሲደብርህ 3 ሰዓት፣ ሲደብርህ 2 ሰዓት አይደለም። Every day ጠዋት 1 ሰዓት ትመጣ አለህ ወይ ስራ ቦታ ላይ? ያ ነው ትልቁ challenge። የምታደንቋቸውም ሰዎች በሆነ ነገር የተሳካላቸውም ሰዎች ይሄ ነው ያላቸው ትልቁ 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 power ኣቸው። Everyday show up ያደርጋሉ። I remember, I think የመንፈሳዊ ሰው ነው ሲያወሩት የሰማሁት፣ የት እንደሰማሁት እርግጠኛ አይደለሁም። So የታሪኩን ባለቤት አላቅም። ግን አንድ ልጅ ምን ያደርጋል አሉ፣ ቤተ ክርስቲያን እየሄደ ጉባኤ እያዳመጠ ሁሌ እንቅልፍ ይወስደዋል አሉ። ሁሌ ሁሌ እንቅልፍ ይወስደዋል እና በጣም መረረውና በቃ ንቀትም እንዳይሆንብኝ ብሎ ፈጣሪን ፈራና የቤተ ክርስቲያኑ አስተማሪ ጋር ሄድና አባ እኔ እዚህ ስብከት ስሰማ ልክ ሲጀምር እንቅልፍ እየወሰደኝ ተቸገርኩኝ፣ ምንም አላዳምጥም እና ምን ይሻለኛል፣ በቃ እኔ መምጣትም ላቆም ነው አላቸው። እና ልጄ አትቅር፣ የነቃ ቀን ቢያንስ እዚህ ጋር ራስን ብታገኘው የተሻለ ቦታ ነው አሉ። ልክ እንደዛው ትሞክራለህ፣ ትሞክራለህ፣ ትሞክራለህ። ልክ ሲሳካልህ ወይም መስመሮች ሲከፈቱ ወይም ልክ እድሎች ሲሰጡ እዛ ቦታ ላይ ካልሆንክ እድሉን መጠቀም አትችልም። ምክንያቱም opportunity እና hard work አንድ ላይ match ሲያደርጉ ነው ውጤት የሚመጣው። የሆነ ቀን በዛ መስመር እድል ይመጣል፣ ግን አንተ ሰልችቶህ ካልተገኘህ በሰዓቱ አሪፍ። አንዳንዴ ሳምንቱን ሙሉ ይህን experiment ከ sister ጋር እንሰራው ነበር፣ በሌሊት ስራ ቦታ መክፈትና የመጀመሪያው 2 ቀን፣ 3 ቀን፣ 4 ቀን ስራ ላይኖር ይችላል challenge ሲያደርጋችሁ። አምስተኛው ቀን ግን ማለት ግማሽ ቀን ልትሰሩ የምትችሉትን ብር የምትሰሩበት ቀን አለ። Show up በማድረጋችሁ ብቻ፣ አንዳንዴ በጣም smart ስለሆናችሁ ብቻ አይደለም፣ show up ስለምታረጉ በቦታው ላይ የሚጠበቅባችሁን ሄዳችሁ ስለምታረጉ የሆነ ቀን እድል ሲመጣ ለመጠቀም ready ናችሁ። ብዙዎቻችን ግን ትንሽ እንሞክራለን፣ ከዛ አይተነው ውይ ወዲያው ወደዚህ ወደዛ ወደዚህ ቋሚ ነገር የለንም። ስለዚህ show up ማድረግ፣ repeat ማድረግ፣ resilient መሆን በጣም important ነው። እንደዚህ አይነት ሰው ከሆንክ ስራ ላይ፣ ፍላጎት ላይ፣ ትምህርት ላይ whether you fail or win, if you do it again and again and again, finally definitely right track ላይ ነህ ብሎ ማሰብ ይቻላል። ሶስተኛው ደግሞ observer ነህ ወይ ነው። Observe ታረጋለህ ወይ? ታስተውላለህ ወይ? በአካባቢ የሚካሄደውን ነገር፣ situation ኑ ላይ እየሆነ ያለውን ነገር በደንብ ታስተውላለህ ወይ? Conscious ነህ ወይ? በንቃተ ህሊና ታስተውላለህ ወይ ማለት ነው። እኔ electromechanical engineering የተማርኩት ያ ማለት electrical engineering አለው በውስጡ፣ mechanical፣ electrical እና computer science combined ሶስቱ ነው። So electrical engineering course ላይ ከማስታውሰው እኔም probably ስሰራበት ከነበረው አንዱ concept feedback loop የሚባል ነገር ነው። በ electric circuit feedback loop always ያስፈልጋል። Feedback loop ለምንድነው የሚያስፈልገው ሲባል ለምሳሌ አንድ ሰው 5 ቮልት output ከፈለገ፣ let's assume እሺ፣ like detail እንዳትገቡ፣ 5 ቮልት ከፈለገ ያ circuit የሰራው output ኡ ለምሳሌ 5.7 ሊሆን ይችላል። 5.7 ከሆነ extra 0.7 ጨምሯል ማለት። ያቺ extra 0.7ቷን iterate ለማድረግና balance ለማድረግ ግዴታ feedback loop ተሰጥቶ የተወሰነ ነገር ቀንሶ ድጋሚ input ኡ እንዲገባ ያደርጋል ማለት ነው። ያንን constantly ስለሚያደርግ የምንፈልገውን stable የሆነ output እንድናገኝ ያደርገናል ማለት ነው። ከተረዳችሁ so ሀሳቡ ይሄ feedback loop ም observe ማድረግ ነው። በሌላ መልክ observe ያደርጋል ውጤቱን። ውጤቱ እኛ ካሰብነው ጋር match ማያደርግ ከሆነ ድጋሚ ያንን cycle ይደግመውና ያስተካክለዋል። ድጋሚ ያን cycle ይደግመውና ያስተካክለዋል ማለት ነው። That's the concept generally ሀሳቡ detail ነገር ቢኖረውም ማለት ነው። So ወደ እኛ ህይወት ስንመለስ ደግሞ አካባቢህን ታያለህ ወይ? እያረክ ያለኸውን ራሱ ታየዋለህ ወይ? አንዳንድ የሆነ ነገር ላይ lose ስናደረግ even relationship ላይ ሊሆን ይችላል፣ ቢዝነስ ላይ ሊሆን ይችላል፣ ትምህርታችን ላይ ሊሆን ይችላል። ራሳችንን አናየውም። የሆነ ውጤት እንጠብቃለን። ያ ውጤት ካልመጣ why የሚል ትግል ውስጥ ነው የምንገባው። ቢዝነስ ይከፍታል። ቢዝነሱ ገበያ ከሌለው why ለምን ብሎ ሰው እንትን የሚለው። Literally ምንድን ነው ያረኩት? ምንድን ነው የጎደለኝ? ከኔ ጋር compete የሚያደርጉት market ኦች ምን እያረጉ ነው? ያንን ለማድረግ ደግሞ ድጋሚ ከዜሮ በዚህ side ምን መጨመር አለብኝ? ምን ማስተካከል አለብኝ? ያ ነው feedback loop የሚባለው። ለምሳሌ አንድ ሰው market ኡ ከቀዘቀዘበት ጥሩ ቢዝነስ ከፍቻለሁ ብሎ አስቦ ከቀዘቀዘበት ወደ ኋላ ይመለሳል። ለምሳሌ output ኡ ከቀነሰ ምንድን ነው marketing feed ላርገው ወይስ በ content creator ኦች ማስታወቂያ ላሰራ ወይስ ሰራተኛ ልቀይር ወይስ interior design አሪፍ አይደለም ወይስ location አሪፍ አይደለም? Observe ማታረግ ከሆነ ካልሆነ surrounding ን ልታውቀው አትችልም። ተረድተኸኛል። ስለዚህ observe ማድረግ መቻል አለብህ። Observe የሚያደረግ ሰው ቶሎ ቶሎ እንደ situation ኑ ነገሮችን እያሻሻለ እያስተካከለ ለቦታውና ለሁኔታው የሚመጥን ነገር እንዲያደርግ ያደርገዋል ነው። Observe ማድረግ በነገራችን ላይ relationship ላይ በጣም important ነው። የትኛው ቢዝነስ ላይ business fail እንዳያደርግ direction ኑን constantly check ማድረግ ያስፈልጋል። Constantly በሪፖርቶች በምን በደንብ ማየት ያስፈልጋል። አብዛኞቻችን front ብቻ ነው የምንሄደው። የሆነ ቢዝነስ ትጀምራል፣ ፊት ለፊት በቃ ገበያ ለምን አልመጣም ቁጭ ብለን እንጠብቃለን። አይን ላይን እንተያያለን። 6 ወር የቤት ኪራይ ትከፍላለህ፣ ሰባተኛ ወር ላይ ያቅትሃል፣ ትወጣለህ። ምንድን ነው ገበያው እንዳይመጣ ያረገው? Observe አድርግ እስኪ። ሰው መጥቶ አንተ ጋር ማይጠቀሙ ምግቡ አይጣፍጥም፣ location አሪፍ አይደለም ወይስ ቤቱ ጨለማ ነው? ምክንያቱም concept neuromarketing የሚባል concept አለ። Definitely situation ኖች ሰዎችን በተወሰነ መልኩ interest እንዲያመጣላቸው trigger እንዲያደርጋቸው መሆን አለበት in positive way። ስለዚህ ያን የጎደለው ምንድን ነው የሚል feedback so እንደ አዲስ ምን ታደርጋለህ ማለት እያሻሻልከው iterate እያረከው እያሻሻልከው ትመጣለህ ማለት፣ otherwise አትችልም። Relationship ም ላይ observe ማታረግ ከሆነ right track ላይ አይደለም። ለምን የእሷን feeling understand እያረክ ማሻሻል አለብህ። Approach የምታረግበት ነው። የእሱን feeling እያየሽ ምን ማድረግ አለብኝ፣ ምንድን ነው የደበረው፣ ምንድን ነው ጥሩ ያልሆነው፣ connection ኣችን ጥሩ እያልሆነ ያለው፣ በመሀላችን ያለው ክፍተት እየተፈጠረ ያለው ምን በመሆን ነው፣ ፊት ለፊት ለምን አትረዳኝ፣ ለምን አይደለም፣ ከኔ ምን ጎደለ you see observe ስናደረግ ይሄ ትክክለኛ track ላይ መሆንን የሚያሳይ የምትሰራውን ስራ እንግዲህ personal development ም class ስለሆነ or channel ስለሆነ እየሰራን ያለውን ስራ ቀጣይነቱን sure ለመሆን constantly እየሰራችሁ ያላችሁት ነገር እያያችሁ ማሻሻል አለባችሁ። Value add ማድረግ አለባችሁ፣ መጨመር አለባችሁ ማለት ነው። ተረዳችሁኝ? So ስራህ ላይ በየጊዜው የመጣኸውን መንገድ እያየህ system ኦችን የምታሻሸል ከሆነ፣ ሁኔታዎችን የምታስተካከል ከሆነ፣ የተሻለ ነገር የምታረግ ከሆነ definitely you are on the right track ማለት ነው። ምክንያቱም በበሬ የሚያርስ ሰው ገንዘብ እያገኘ ሲሄድ እየተለወጠ ሲመጣ በትራክተር ማረስ ካልቻለ አያድግም ቢዝነሱ አይደለም። የዛሬ 20 ዓመትም በበሬ አሁንም በበሬ ካላረስኩ ቢል system ውስጥ መቆየት አይችልም። ይሄን ለማድረግ ግን አካባቢውን ማየት አለበት አይደለም። በምን እያረሱ ነው ሰዎች፣ ምን እያረጉ ነው፣ ምን የተለየ ነገር አለ የሚለውን አካባቢ ማየት በጣም important ስለሆነ ማለት ነው። አራተኛው really genuinely ሰዎች ስለ አንተ ስለሚያስቡት ነገር ጉዳይ አይደለም ወይ? አንተ ጥሩ ነገር እስካረክ ድረስ፣ አንተ ልክ የሚመስልህን እስካረክ ድረስ፣ society እስካልጎዳህ ድረስ፣ የሰዎች ሃይማኖትን custom ባህላችን እስካልነካህ ድረስ፣ ልክ ነው ብለህ የምታስበውን እስካረክ ድረስ የሰዎች ሀሳብ አንተን impact አያረግህም ወይ? ቢያረግህም practically ስራህ ላይ መጥቶ affect አያረግህም ወይ? Right track ላይ መሆን። ምክንያቱም ሰዎችን ለማስደሰት የምትኖር ከሆነ፣ ሰዎች አሪፍ ሰው ነው እንዲሉህ ከሆነ track ህን ያስከው ከነሱ የምታገኘው reaction ባቆምክ ሰዓት መስመር ትስታል። ብዙ ሰዎች social media ላይ መጥተው መስመር ስተው የሚጠፉት እንደዚህ አይነት አቋም ስለሌላቸው ነው። ተረድታችሁኛል አይደለም? አንዳንዴ በነገራችን ላይ ሲስቁባችሁ ራሱ አብራችሁ ነው መሳቅ ያለባችሁ። ብዙ ጊዜ ካያችሁ ጠንካራ ሰዎች አንተ ስታላግጥበት አብሮ ይስቃል። ኃይሌ ገብረስላሴ እንደውም ሲል ሰምቼዋለሁ። በጣም ቆንቋና ነው ምናምን ይሉኛል ብሎ ስቆ "Thank you, man" ብሏል። ልክ እንደዛው አንዳንዴ ለሰዎች ብለህ ሳይሆን ጊዜ እውነታውን ያወጣዋል። በጊዜ ሂደት ማንነትህ እየወጣ ይሄዳል። ስለዚህ ለሰዎች ብለህ ሳይሆን አንተ የምትችለውን፣ ይሄን ስል ሰዎች ነን፣ ደካሞች ነን። At any point of life fail ልናደርግ እንችላለን። ብዙ ችግሮች ሊፈጠሩ ይችላሉ። አንዳንዴም የሰዎች ሀሳብ ሊነካን ይችላል፣ ሊረብሽን ይችላል። ብረት ነን እያልኩኝ ሳይሆን በተቻለ መጠን ሰዎች ምን ይሉኛል ሳይሆን ምን መሆን አለበት የሚለው circle ላይ ነው ወይ ቆይታ? ተረድተኸኛል? ሰዎችን impress ለማድረግ ነው ወይስ ያን ነገር የምታደርገው መሆን ስላለበት ነው? ራሳችሁን ፈትሹ። ከስራ አቅም ሰው ስለሚያገኘው ደሞዝ፣ ስለሚያገኘው experience፣ ስለሚያገኘው ህይወት ሳይሆን የሚያስበው ሰዎች ያን ስራ እየሰራ ነው ብለው ሲያስቡት የሚፈጥረውን impact ነው የሚያሳስባቸው። I remember እኔ ስራዬን ትቼ ኢትዮጵያ ስመጣ በጣም ብዙ ሰው ነው የሚተቻችሁ ብታየው። በጣም ብዙ ሰው እንዴት አይነት በሽተኛ ነው፣ ጥሩ ስሮ ስሮ ኢትዮጵያ ውስጥ ይመጣል እንዴ? ምንድን ነው በቃ እንዲህ ለመጎሳቆል ይመጣል እንዴ እዚህ ሀገር? ደግሞ social media ላይ ለመስራት ሰው ይመጣል እንዴ? Or ለማስተማር ይመጣል እንዴ እዚች ሀገር? የሆነ ብቻ እንዴት ነው ሰዎች ድሮ የሚያከብሯችሁ፣ ድሮ status እንዳላችሁ የሚያስቡ፣ ውጭ ሀገር የሚሰራ ኢንጂነር ምናምን ብሎ ጥሩ ነገር የሚሰጧችሁ ሰዎችም disrespect ያደርጋቸው። እነሱን ለማስደሰት ቢሆን እኔ የምፈልገውን አልኖርም ነበር። ተረድታችሁኛል? ግን challenging ነው of course። በጣም ብዙ ጊዜ ልክ አይደለሁም እንዲ ያልኩት ጊዜ ነበር፣ የደበረኝ ጊዜ ነበር፣ ግራ ግብት ያለኝ ሰዓት ነበር። አልተሰማኝም አልላችሁም። ግን እንደዛም ቢሆን በተቻለኝ አቅም በቻልኩት ጉልበት ወደፊት ለመግፋት ስሞክር ነበረ። እና ምልላችሁ ነው፣ ሰዎች ስለ እናንተ የሚያስቡት ነገር ሊያሳስባችሁ አይገባም as long as በትክክለኛው መንገድ እየሄዳችሁ እስከሆነ ድረስ። ምክንያቱም ሰው ምንም ያክል ጻድቅ ብትሆን፣ ምንም ጥሩ ብትሆን judge ያረግሃል፣ ይሰድብሃል፣ ይስቅብሃል፣ ያላግጥብሃል forever። አምስተኛውና ደግሞ ሌላው ትልቁ achievement ኦችን ወይም ስኬቶችህን ከልክ በላይ አታከብራቸውም or ከልክ በላይ አትደሰትባቸውም። ምክንያቱም deep down ነገ እንደሚቀጥል ታውቀዋለህ። Deep down ትልቅ dream እንዳለ ታውቀዋለህ። Deep down settle ማድረግ አትፈልግም። የተሻለ ነገር expect ያደርጋል አይምሮ። ስለዚህ በትንንሽ ስኬቶችህ ደስታና ድግስ የምትዋጥ ከሆነ ትልቁን picture ማድረግ አትችልም ነው ትልቁ ቁም ነገር። So right track ላይ መሆንን ከሚያሳዩ ነገሮች ውስጥ አንዱ ለሚፈጠሩ ጥሩ የሚሆኑ መጥፎ ነገሮች grateful ነህ፣ ታመሰግናለህ ፈጣሪን። ግን የተለየ ድግስ፣ የተለየ celebration፣ የተለየ ውጤት አያስፈልግህም። ለምን? ገና ብዙ መንገድና ብዙ ርቀት መጓዝ ስለምትፈልግ ማለት። አለበለዛ ትንንሽ ደስታዎችና ትንንሽ ድግሶች ትልቁን picture ሊያስቆሙብህ ይችላሉ። ትልቁን አላማህን፣ ትልቁን ፍላጎትን እዛው ጋር ቀጭጨው ሊያስቀሩት ይችላሉ። ደስ የሚለኝ አባባል አለ፣ "Don't celebrate too much because you going to do it again" የሚባል አባባል አለ። ነገ ስለምታረገው በጣም too much አትደግስ or too much celebrate አታርገው። ምክንያቱም ነገ ተመልሰህ ያንን ስራ ትደግመዋለህ፣ ያንን ህይወት ትውለዋለህ። So ይሄ social media ላይ ስትሰሩ ሊሆን ይችላል፣ በሆነ ቢዝነስ ሲሳካላችሁ ሊሆን ይችላል፣ የሆነ ነገር ላይ ስትሆኑ ሰዎች praise ሲያደርጓችሁ፣ የሆነ ነገር ሲያደርጓችሁ በጣም በዛ praise ከተዋጣችሁ ነገ ለመስራት ሞራሉን ታጣላችሁ። ምክንያቱም የዶፓሚን ስለሆነ definitely በዛ የምታገኙ dopamine more ስለሚሆን life ላይ ስትመለሱ experience ኡ በጣም less ና አድካሚ እየሆነባችሁ ይሄዳል ማለት ነው። ስለዚህ challenge ያደርጋችኋል። በኋላ እንዳትቀጥሉ አቅማችሁና ጉልበታችሁን ይመጥባችኋል። ደግሞ በአትሌቶች ብዙ ጊዜ ያየሁት example አለ። አንዳንዴ ኃይሌ ገብረስላሴን በጣም ስለማከብረውና ስለምወደው፣ በጣም የ strength ምሳሌ ስለሆነ ለእኔ በብዙ መንገድ ማደንቅለት quality ስላለው በጣም የምወድለትና እሱ ላይ የማየው ባህሪ አለ። በደንብ ነው ለማስተዋል የምሞክረው። ካያችሁት ስኬቱን፣ ይህ ሁሉ ስኬትና ሀብት እያለው የሚኖረው ግን እንደ normal ሰው ነው። የዚህን ስኬት በጣም celebrate ሲያደርገው አታዩም። ለዛም more ለመስራት ጉጉት እያደረበት ይላል። አንዳንድ አትሌቶች ካያችሁ የሆነ Diamond League ውድድር or ነገር ያሸንፉና በአንዴ lifestyle ኣቸውን ይቀይሩታል። በአንዴ ውድ መኪና፣ ውድ ቤት፣ ውድ ምግብ፣ ውድ ልብስ፣ ጥሩ lifestyle ይጀምሩና በጣም celebrate ያደርጉታል ማሸነፋቸውን። ግን ነገ ጠዋት ተነስተህ ጋራና ተራራውን መሮጥ አለብህ ያንን ውጤት ለማስጠበቅ። በጠዋት ተነስተህ፣ ማታ ድግስ ሊኖር ይችላል፣ celebration በጠዋት ተነስተህ መሮጥ አለብህ። አለበለዛ አይቀጥልም። ያቺን ነገር ስለሚረሷት ብዙ ጊዜ ውጤት ሲያመጡ አታዩም፣ በዛው ሲቀሩ ታያላችሁ። እና ይሄ እኔንም ሌሎቻችንም የሚፈትነን ነገር ነው። ትንሽ ነገር ስናገኝ settle የማድረግ፣ በቃ ደስታውን የማርዘም የማራዘም ነገር አለብን፣ ግን አያስኬድም። ረጅም ርቀት መሄድ የሚያስብ ሰው grateful ነው፣ ደስተኛ ነው፣ ግን ደስታውን በመጠኑ አድርጎ ወደፊት መጓዝ ነው ያለበት። Hopefully እነዚህ ጠንካራ ሀሳቦች ቢሆኑም ግን እንደሚጠቅሟችሁ እርግጠኛ ሆኜ ነው የምናገረው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ።